የመንግስት ሰራተኛ ሀብታም መሆን ይችላል? አይችልም።
ለምን ነው የማይችለው?
እንዴት ይሆናል? የተገደበና የተወሰነ ደሞዝ እየተከፈለው ከየት አምጥቶ ነው ሀብታም የሆነው? እኛ ሀገር ግን ይሰርቃል። እኛ ሀገር ግን ጉቦ ይበላል። ከነጋዴው በላይ ሀብታም ይሆናል ባለስልጣን። ግልጽ ስለሆነ ስለሚዘርፍ ስለሚሰርቅ ማለት ነው። ከዛ ውጭ ግን አንተ ምንድን ነው የህይወት መስመርህ ልታገለግልክበት የወሰንከው የህይወት መስመር አለ። ተፈጥሮህ ወይም ደግሞ hobby ህ መምህር መሆን ከሆነ ያ መምህርነት አንተን ሊያደርስ የሚችለው የደረሰበት እውቀት ብትደርስ፣ ዛሬ ዩኒቨርሲቲ ላይ በፕሮፌሰር ደረጃ ያሉ ሰዎች ተከፈላቸው ተከፈለ ብትባል ምን ያህል ነው? አሁን ነው እኮ ትንሽ ክፍያ የመጣ፣ የግሉ ሴክተር እየመጣ 100,000 በለው አንተ፣ 100,000 በዚህ ዘመን ላይ ልነግርህ ነው።
100,000 አይከፈልም።
100,000 ብለህ ያዘው።
እሺ፣ 100,000።
ምንድን ነው 100,000 የሚከፈለው ሰው በምን አይነት ህይወት ነው? እኔ 100,000 በቀን ይከፈልሃል ብሎ አስተማሪ መሆን አልችልም። ተፈጥሮ ለዛ አልተሰጠም። ሁለት፣ እኔ በቀን ውስጥ ምናልባት millions ላተርፍበት ስራ ያለኝ ሰው ተቀጣሪ ሁኜ ራሴን መገደብ አልፈልግም። መጀመሪያ ተቀጣሪ ሲሆን ራሴን ልገድብ ወስኛለሁ። ያንን እስከመረጥክ ድረስ ለመገደብ ወስነሃል ማለት ነው። ከዛ ለመውጣት ከቅጥር መውጣት አለብህ። በአንተ እጅ የሚሽከረከር፣ አንተ በሀሳብህ የምትገዛው፣ የምታልፍበት፣ የምትራመድበትን ሀሳብ መፍጠርና ማምጣት መቻል አለብህና ከባቢህን መቀየር ያለህበትን ልክ እንዳልኩ ነው። ልክ አይ በቃ እኔ መሆን የምፈልገው የተሻለ ሀብታም፣ እዚህ ሀገር ላይ ተጽዕኖ ያለው ሰው ከሆነ ከዛ system ትወጣና ወይ ትምህርት ቤት ትከፍታለህ እንጂ አስተማሪ ሆነህ አትቀጥልም። ትምህርት ቤት እንዴት አድርጌ ተበድሬም ተቀድሜ ትምህርት ቤት ከፍቼ international አድርጌ ምናምን ላሳድገው ብለህ በዛ ትወጣለህ። ልክ ይሄው ነው። በህይወት ላይ ስኬትን ስንፈልግ፣ ካለንበት ክፍተት ለመውጣት ስናስብ የምንመርጣቸውን ነገሮች መወሰንና ጓደኞቻችንን መምረጥ።
በህይወታችን ላይ ስኬታማ መሆን የምንፈልግ ከሆነ፣ ብዙ ገንዘብ ማግኘት የምንፈልግ ከሆነ፣ ሀብታም መሆን የምንፈልግ ከሆነ አሁን አልሰራም ካለን መንገድ ወጥተን የተሻለ አማራጮችን መመልከት ይጠበቅብናል። ምን የሚባል ነገር አለ መሰላችሁ? አንድ ሰው ሁል ጊዜ ተመሳሳይ አይነት ስራን እየሰራ የተለየ ውጤት መጠበቅ ሞኝነት ነው ይባላል። ስለዚህ ከአሁን የተሻለ ነገር ማግኘት የምትፈልጉ ከሆነ አሁን ከምትሰሩት ነገር የተሻለ ነገር ማድረግ ይጠበቅባችኋል።
ሁለት ነገሮች ሪዝቃችን በጣም እንዲፋፋ ያደርጋል። አንደኛው እስትግፋር ነው። እስትግፋር ማብዛት፣ ወደ አላህ ምህረትን መለመን፣ ተውባ ማድረግ። ለዚህም ነቢዩላህ ኑሕ ዓለይሂ ሰላም ምን አሉ? فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا። እስትግፋር አድርጉ አልኳቸው ይላል ነቢዩላህ ኑሕ ህዝባቸው። ያን ካደረጋችሁ يمددكم بأموال ገንዘብ አላህ ይጨማምርላችኋል፣ وبنين ልጆች አላህ ይሰጣችኋል። ልጅ ያጣነን እስትግፋር እናብዛ። እስትግፋር 1000 እስትግፋር፣ 2000 እስትግፋር፣ በየቀኑ እስትግፋር ማብዛት። እየለፋን እየሰራን ሱቅ ላይ ሆነን እስትግፋር፣ አስተግፊሩላህ። من حيث لا يحتسب ነው አላህ የሚረዝቀው አንድ ሰው እስትግፋር የሚያበዛ ሰው። ሶለዋትም على فكرة ሶለዋትም የሚያበዛ ሰው እንደዛ የሪዝቅ በር የሚከፍቱት ውስጥ ዚክሮች ውስጥ እስትግፋርና ሶለዋት ናቸው።
የሪዝቅ በር።
እነዚህም ማብዛት ያስፈልጋል።
ሀብታም መሆን በእኛ ጥረት በእኛ ፍላጎት ብቻ የሚሳካ ነገር አይደለም። የአላህ ፍቅር የአላህ ውዴታ ያስፈልገዋል። ስለዚህ እንዲሳካላችሁ የምትፈልጉ ከሆነ ኢስቲግፋር ማብዛት ይጠበቅብናል።
ሳትሰራ እንዳትበላ። አይ እኔ የሚቆጣጠረኝ የለም ካልክ አላህ ይቆጣጠራል። ቅድም የተባለውን ገንዘብ አንተም ዝም ብለህ እንዳትበላ፣ ባልሰራው ላይ payroll ላይ ሄደህ እንዳትፈርም። ስራህን በደንብ እንደውም ጨምረህ ነው መስራት ያለብህ። በእኔ የተነሳ አንድ ሽማግሌ፣ አንድ አሮጊትን ያለውበት መስሪያ ቤት መድከም የለበትም ነው ማለት ያለብህ። የየትኛውም ሰው ይሁን የሐላል ብር ሁሌም ጣፋጭ ነው። ለዚህ ነው ኢማሙ ሻፊ አንድ ቤት ገብተው ያልተለመደ ምግብ በደንብ አበላል በሉ። ሲበሉ የጋበዛቸው ሰውዬ በጣም ደነገጠና እንዴ ይህን ነገር መጠየቅ አለብኝ፣ ለምንድን ነው የዚህ አይነት አበላል የበላው የበሉት ብሎ ሲጠይቃቸው ኢማሙ ሻፊ አይ እንደው የዚህ ሰውዬ ከስብ አውቀዋለሁ አሉ። ሐላልነቱን ስላረጋገጥኩ ነው በደንብ አድርጌ እንደዚህ የበላሁት ነው ያሉት። ኢስላም አንድ ሰው ስታሰሩ ላቡ ሳይደርቅ ስጡት ነው የሚባለው። አንዳንዱ የቀን ሰራተኛ የሚያሰቃያለ 250 ብር ለመክፈል፣ 300 ብር ለመክፈል ሲሰባሰብበት 10,000 ይመጣበታል፣ ሞባይል ያጠፋል። በቀን ሰራተኛ ሰኞ ሽሮ እየበላ፣ ማክሰኞ ሽሮ እየበላ፣ ሮብ ሽሮ እየበላ ያለ እንደውም ምሳውን አንተ ጋብዘው ነበር እኮ ይሄን ገንዘብ መስጠት ያለብህ። ላቡ ሳይደርቅ መስጠት ሲገባው በሞባይል ደግሞ የሚያሰቃያል ስልክ ባለማንሳት። ማንኛውም ሰራተኛ ሹክረን ተብሎ ቢቻል ቶሎ እንደጨረሰ ቶሎ መክፈል ያስፈልጋል። የአላህ ፍራቻ ያለበት ጥሩ ስነ ምግባር ያለው ሰው ግን ጉቦም አይቀበልም፣ አያደርገውም። አንድ ሀገር ትክክለኛ መዳን የምትችለው ብዙ PhD ዲግሪ ያላቸው ሰዎች አገር ስለሚመሩ አይደለም። አንዳንዴ ጃሂል ሆኖ አሊፍ አያቅም ባ አያቅም የወደቀ ብር ማንሳት ያንቀጠቅጠዋል። በቃ በተፈጥሮ አላህ ያስተካከለው። አረ የሰው ሀቅ አውዙ ቢላህ ይላል። እንዴት ወስዳለሁ እኔ የሰው ሀቅ ይላል። አንድ ሰው በምድር ላይ አለ የሚባል ዱንያ ቢኖረው success ሆነ አይባልም። ይሄ ልጅ እኮ በዱንያ የተሳካለት ነው ተብሎ አይጣልም። አንድ ሰው ተሳካለት ያለው አላህ ነግሮናል። فمن زحزح عن النار وأدخل الجنة فقد فاز። ከእሳት አላህ የጠበቀው ሰው፣ ጀነትን አላህ የወፈቀው ሰው ስኬታማ ማለት እሱ ሰው ነው አለ አላህ።
አላህ ሱብሓነሁ ወተዓላ በሐላል ከሚመገቡት በሐላል ከሚሰሩት መካከል ያድርገን። እንዲሁም ደግሞ የሰው ሀቅን የማንፈልግ ሰዎች ያድርገን። አላህ ሱብሓነሁ ወተዓላ ከሰው ሀቅ ይጠብቀን ሁላችንንም።
ሴትየዋ የኩላሊት በሽተኛ ናቸው። ኩላሊት መተካት አለበት። ታውቃላችሁ፣ ብዙ ሀገራት ላይ ክልክል ነው። የተወሰኑ ሀገራት የሚፈቅዱ ስለመኖራቸው እርግጠኛ አይደለሁም። ግን አንዲት ሴት ሸጠች ኩላሊቷን እና እስኪ ጥሩልኝ ኩላሊቷን የሸጠችልኝን ሴትዮ ብላ፣ እቺ በሽተኛዋ በጣም ሀብታም ነች፣ ጠራቻት እና ለምን ትሸጫለሽ አለቻት። ወላሂ አካሌን መሸጥ ያስገደደኝ ከባድ ችግር ውስጥ ያለው ሚስኪን ድሃ ስለሆንኩ እንጂ መሸጥ ፈልጌ አይደለም፣ ለገንዘብ ብዬ አይደለም የምሸጠው፣ ማለት ኖሮኝ ተጨማሪ ለማግኘት አይደለም፣ ችግር ነው የሚያሸጠኝ ብላ አለቀሰች። ገንዘቡንም ውሰጂ ኩላሊትሽንም አልፈልግም፣ ከአላህ ብቻ ሽፋ እፈልጋለሁ አለች። ተመለሰች ያቺ ሴት ገንዘቧን ይዛ። በሚቀጥለው ቀጠሮ ስትሄድ እቺ ሴትዮ ኩላሊቷ function እያደረገ ነው፣ እየሰራ ነው። እኔ ጉልበቴ ላይ ቁስል አለ እና ይመግላል። ለ7 ዓመት ያልሄድኩበት ቦታ የለም። ምን ላድርግ አላቸው። ጉልበቱ ላይ ነው ያለው። ጉልበት ህመም ነው፣ አይደርቅም ቁስሉ ማለት ነው። ያልሞከርኩት ሕክምና የለም፣ ምን ይሻለኛል አላቸው። ውሃ በጣም የተቸገሩ ማህበረሰቦች ጋር ሂድና ጉድጓድ ውሃ ቆፍር አሉት። ሄዶ ቆፍሮ አጠጣ። ጊዜ አልፈጀም። ይህ ሲደርቅ ማለት ነው። ሰደቃ በጣም ኃይል አለው። ይህንን እንደው ሰውየው ይላሉ ሰደቃ ሲሰጥ ገንዘቡን ያለውን ሀብት የሚመጥን ይስጥ ይላሉ። ለእንትን አይደለም። አንተ ምን ያክል ነው ያለህ? ያለህበት ችግር ምን ያክል ነው? በቃ አንተ እንዲህ አውጥተህ ስጥ።
ቁንጥር ማድረግ ሳይሆን
ቢንየት ሽፋ ነው ደግሞ መሰጠት ያለበት። ያ አላህ በቃ ይህንን አድንልኝ።
ሌላው ደግሞ አላህ ሱብሓነሁ ወተዓላ እንዲሰጠን የምንፈልግ ከሆነ፣ ያለን ላይ እንዲጨመርልን የምንፈልግ ከሆነ ሰደቃ ማብዛት ይጠበቅብናል። ሰደቃ ያለንን በረካ ያደርግልናል። እንዲሁም ደግሞ አላህ ሱብሓነሁ ወተዓላ ከዛ በላይ ጨምሮ ይሰጠናልና ሰደቃ ማብዛት የበለጠ አላህ ሱብሓነሁ ወተዓላ ሪዝቁን እንዲያሰፋልን ምክንያት ይሆንልናል።
ዱንያ አጭር መሆኗን፣ አላቂ መሆኗን፣ ጠፊ መሆኗን ሁሌ ለራስ መንገርና በማንኛውም ሰዓት አላህ ፊት ልንቆም እንደምንችል መረዳትና መገንዘብ መቻል ነው። ይህ እጃችን ላይ ያለን እድል ቶሎ ቶሎ እንድንጠቀም ያደርገናል። ፋይላችንን ቶሎ እንድናደራጅ ያደርጋል። ወደ አላህ ልንቀርብ አይደለም፣ ቶሎ ስራዎቻችንን እንድንጨርስ፣ ለነገ ማለት እንድንተው። ምክንያቱም ነገ የኛ አይደለም፣ ያለፈውም አልፏል። ቅያማ ብቻ ነው የምንገናኘው። ዛሬ አሁን ነው ያለችን። እችን ጊዜ በደንብ አግባቡ እንድንጠቀም ከሚያደርጉን ነገሮች አንዱ ምኞታችንን ማሳጠር ነው። በቃ የዱንያን አጭርነት መገንዘብ መቻል ነው።
ለራስ የአኼራን ቅርብነትና ዘላለማዊነት መረዳት መቻል።
አኼራ ወርቅና ዘላለማዊ ነው። ዱንያ ሸክላና ጠፊ ናት። አቅል ያለው ሰው የትኛውን መምረጥ እንዳለበት ያውቃል። ወደድንም ጠላንም ኩሉ ነፍሲን ዛኢቀቱል መውት፣ በቃ በሞት የሚያልቅ ጉዳይ ነው። ዱንያ ተመቸንም አልተመቸንም በሞት ይጠናቀቃል። አኼራ ግን ኻሊዲነ ፊሃ ነው። ሁለቱም ጀነቱም ኻሊዲነ ፊሃ ነው፣ ጀሃነሙም ኻሊዲነ ፊሃ ነው። ለየትኛው ቅድሚያ መስጠት እንዳለበት አቅል ያለው ሰው ያውቃል።
አላህ ሱብሃነሁ ወተዓላ በሰማነው የምንጠቀም ሰዎች ያድርገን። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe ማድረጋችሁ እንዳትረሱ። እንዲሁም ደግሞ ይሄ ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ ለሌሎች እህት ወንድሞቻችሁ እንዲዳረስ like እንዲሁም share አድርጉት። እንዲሁም ደግሞ የቴሌግራም ቻናላችን link ኡ screen ኑ ላይ የምትመለከቱት ነው። ገብታችሁ follow ማድረጋችሁ እንዳትረሱ። በየቀኑ አዳዲስ የሆኑ ጽሁፎች እንዲደርሷችሁ የምትፈልጉ ከሆነ።